ሰላም ለእናንተ ይሁን። ይህን ቪዲዮ በተለያየ ስፍራ በተለያየ ሁኔታ ከተለያየ ስፍራ ሆናችሁ ለምትመለከቱ ሁሉ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሩሃማ ዛሬ ከ Share What You Know channel ተመልሼ እንደገና ወደ እናንተ መጥቻለሁኝ። ቪዲዮዎችን ትንሽ መስራት ላይ ቀዝቀዝ ብያለሁ። በምችለው ግን ዛሬ በአንድ request ወንድማችን እዚህ ጋር የምታዩትን ስም ረሩሃማ አንድ በይን ምንድን ነው ይሄ ነገር ብሏል። ቅርብ ጊዜ እንደምታውቁት በብዙዎች ዳያስፖራዎች ወደ ኢትዮጵያ ገብተዋል እና ከገቡት ውስጥ አንዱ ነበረ። So ያየውን እይታ ነው ትንሽ ለእኔ በጣም ይሄን ነገር በጣም ታዝቤያለሁ። ሩሃማ ወደዝ ሰረ አንድ በይልን እስቲ በምክር ብሏል። ይኸው አንድ ብዬ ጀምሬያለሁ። እኔ እህታችሁ ዛሬ የምንነጋገርበት topic በኢትዮጵያ ውስጥ ቤት ውስጥ የምታሰሩ እና ልጆቻችሁን በመጠበቅ የምትረዳችሁን ረዳት ወደ ሆቴል፣ ወደ ሬስቶራንት፣ ወደ ተለያየ ቦታ ይዛችሁ ትሄዳላችሁ። አንዳንድ ሰዎች እሱ ከነገረኝ አንጻር ተነስቼ ማለት ነው። እና ይዛችሁ በምትሄዱበት ጊዜ እናንተ ዘንጣችሁ ነው። ያው አሰሪዎች በጣም ዘንጠው አምሮባቸው፣ ልጆች ዘንጠው አምሮባቸው ነው። ግን የምትሰራዋ ሴት፣ ልጆቻቸውን የምትጠብቀው ሴት ከ kitchen እንደወጣች የሆነች፣ የ kitchen የሰራችው ምግብ የሚሸት፣ ሽንኩርት ሽንኩርት የምትሸት ሆና ወደ አንድ ሬስቶራንት ውስጥ በመግባት በጣም ብዙ ሰዎች እሱ ካለው አንጻር ትንሽ አደናጋጭ እንደነበረ ነው። እና እኔ እንደዚህ ሲነግረኝ ይሄ ነገር exist ያደርጋል ወይ? ድሮ ድሮ ያው ቤት ነው ልጆች ተትተው የሚወጡት። አሁን ይዘውንም መሄድ ካስፈለጋቸው ቤተሰብ ነው እኛን ይዞ የሚሄደው። So እኛ እንሄዳለን። ያው የሚረዱን ሰዎች በቤት ነው የሚቀመጡት ማለት ነው። So አሁን በአሁን ጊዜ ላይ እንደዛ እያረጉ ያሉ ሰዎች አሉ። Even ለአንድ ልጅ ለሁለት ልጅ የምትረዳቸውን እህት ከቤት ቤት፣ ከቦታ ቦታ፣ ከሆቴል ሆቴል፣ ከሬስቶራንት ሬስቶራንት ይዘው ይሄዳሉ። Which አንዳንድ ጊዜ ይዘው መሄዳቸው ችግር የለውም፣ as long as የምትረዳቸው እህት ፈቃደኛ እስከሆነች ድረስ ማለት ነው። ግን unbalance የሆነ ነገር ሲሆን በጣም ደስ አይልም ለተመልካቹም። እናንተን የሚያሰጣችሁ ስም አለ። ረዳቶቻችሁን በየቦታው፣ በየሆቴሉ፣ በየሰው ቤቱ፣ በየሬስቶራንቱ ልጆች እንዲጠብቁላችሁ ይዛቻቸው ከሄዳችሁ ትንሽ ከእናንተ ጋር balance ያርጉ፣ ንጽህናቸውን መጠበቅ የሚችሉበትን እርግጠኛ ነኝ ከእናንተ ጋር በሚሄዱበት ጊዜ በአንድ መኪና ውስጥ ትመጣላችሁ ወይም ትሄዳላችሁ ብዬ አስባለሁ። እና በዛ ጊዜ እናንተ ወጥ ወጥ ከሸተቱ፣ ሽንኩርት ሽንኩርት ከሸተቱ በመናገር፣ ትህትና ባለው ቃል በመናገር ልብሶቻቸውን እንዲቀይሩ፣ የሚሸቱትን ነገር በሌላ ደህና በሆነ ጠረን እንዲቀይሩ እናንተ አሰሪዎች ይህንን መናገር ትችላላችሁና ያው በአሜሪካ ላለን ሰዎች ይሄ ትንሽ ግራ አጋቢ ነው። ምክንያቱም ሁሉ ጊዜ ልጆቻችንን ይዘን ከቦታ ቦታ አራትም ሆኑ ስምንት፣ 10ም ሆኑ 11 ራሳችንን grocery ም shop የምናደርገው የተለያየ ቦታ መሄድ ሲኖርብን ልጆቻችንን ይዘን ነው የምንሄደው። አንደኛ ያው afford አናረገውም anyways ለ child care የሚከፈለውን ማለት ነው። So እንዲህ አይነት ነገር ለምታረጉ ቤተሰቦች፣ ወላጆች፣ አሰሪዎች እኔ ለእናንተ ያለኝ ምክር ሰው ራሱ ሲያያችሁ ይታዘባችኋል። በጣም የእናንተን ውበት አያይም። By the way በዚሁ አጋጣሚ ለብዙ ሰው ትዝብት ውስጥ ነው እንጂ የምትገቡት የእናንተን ማማር፣ የእናንተን ገንዘብ መኖር፣ የእናንተን መዘነጥ I mean እኔ በበኩሌ እንደዛ አላይም። የፈለገ ወርቅ ለብሳ ብትመጣና የምታሰራት ሴት በጣም ከእሷ ጋር match የማታረግ ከሆነ እና ልጆቻቸው አምረው እሷ አምራ እና አብራቸው የምትመጣው ሴት እንደ ምናምን ሆና፣ like እንደ ነገሩ ሆና ከመጣች አብረው match አያረጉም። ለሰው መነጋገሪያ፣ ለሰው ማውሪያ ነው የሚሆኑት። So እንዲህ አይነት ነገሮችን avoid ለማድረግ እናንተ በትህትና ጥበብን ብትጠቀሙ ላለው የሆነ match የሚያደርግ ነገር ዘንጣ አምራ ብትታይ የምትሰራው ከእናንተ ጋር፣ እናንተ ጋር የሚጎድል ነገር የለም። የጸዳች ረዳት አላት፣ የምታምር ረዳት አላት ይባላል። ሁል ጊዜ በእኛ በኢትዮጵያዊ አስተሳሰብ አንዱን ዝቅ በማድረግ እኛ የምንከብር ወይም እኛ ከፍ የምንል ወይም እኛ ውበን የምንታይ የሚመስለን ሰዎች ካለን እዚህ ጋር ትልቅ ስህተት ነው፣ ትልቅ ስህተት ነው። So yeah, ይሄንን ነገር ብታረጉ ጥሩ ነው። ይሄን ነገር by the way እኔም ኢትዮጵያ የሄድኩ ጊዜ አስተውያለሁኝ እና እኔ ያስተዋልኩት ግን በጥሩ ነበረ። አጋጣሚ ሆኖ እንደዚህ አንዳንድ ቦታ ላይ አይቻለሁ። ረዳቱ የልጆቻቸውን ረዳት ይዘው ከቤት ቤተሰብ ይዘው የሚሄዱ አጋጥሞኛል። እኔ ያጋጠሙኝ couple ኦች በጣም ትሁት፣ hopefully ይህን ቪዲዮ እያዩም ይሆናል። በጣም ትሁት፣ ሁለቱም ወጣት ናቸው። በጣም ትህትና የተሞላበት ነው። Even ቤተሰቦቹ፣ የእሱ ቤተሰቦች ራሱ የልጁን ጠባቂ ሲያናግሩ full የሆነ ትህትና የተሞላበት፣ እውነት ስለነሱ እግዚአብሔርን ባርኬያለሁ። አሰሪዎቻችሁን በመናቅ፣ አሰሪዎቻችሁን የበታች በመጨኮን፣ አሰሪዎቻችሁ ከእናንተ አንሰው እንዲታዩ የምታደርጉ ሰዎች የምትከብሩት በእነሱ ነው፣ እውነት ለመናገር ማለት ነው። ስለዚህ የሰው መነጋገሪያ አትሁኑ። በየቦታው ይዛችኋቸው የምትሄዱ ከሆነ at least ከእናንተ ጋር የሚመጥን ነገር ይኑራቸው። በጣም የተለየ ቦታ ላይ ስትሄዱ፣ በጣም special የሆነ ቦታ፣ እናንተ ልዩ የሆነ ከ casual dress ወጣ ብላችሁ የምትለብሱት የሰርግ አይነት ልብስ፣ የሰርግ አይነት ጊዜ የምትለብሱት ይሄ የራት አይነት ልብስ ምናምን የሚለበስበት ወቅት ላይ ብትችሉ ቀድማችሁ calendar ኣቸው ላይ mark እንዲያረጉ፣ ቀኑን እንዲያስታውሱ ብትረዷቸው እና በዛ ጊዜ የተሻለ ልብስ እንዲያዘጋጁ፣ ካላቸው ውስጥ የተመረጠ ንጽህናውን የጠበቀ ልብስ እንዲለብሱ ብትነግሯቸው እና በዛ አለባበስ በሚመች፣ ልጆችንም በመጠበቅ በሚመች አይነት አለባበስ በእንደዛ መንገድ communication እያረጋችሁ አካሄዳችሁን ብታረጉ ጥሩ ነው እላለሁ። ይሄ በጣም እሱም notice ማድረጉ በጣም ለመልካም ሆኗል እንድለው ሆኖልኛል። እኔንም ማስታወሰኝ የዛሬ 2 ዓመት የመጣው ጊዜ ያስተዋልኩት ነገር አለና yeah, ከቦታ ቦታ ይዛችኋቸው መሄዳችሁ ችግር የለውም። ግን አንዱ የበላይ አንዱ የበታች ሆኖ ሲታይ በዛ ጋራ በቃ ቁጭ ብሎ ሰው እናንተን ብቻ እንዲያወራ፣ እንዲያማ፣ ላንቺም ላሰሪዋ ያልሆነ ስም እንዲሰጥ እንዳይሆን ነገሮቻችሁን በጥበብ አድርጉ ነው የምለው። በጣም ጥሩ topic ነው ያመጣልኝ ወንድማችን ሄኖክ፣ thank you. Yeah, I appreciate it። በዚህ ቪዲዮ ስም እንዲሁም አመሰግናለሁ። Yeah, ይሄ የኔ እይታ ነው፣ የኔ መረዳት ነው። So የእናንተን comment ደግሞ ከታች ጻፉልኝና የእናንተን ደግሞ ወርጄ አነባችኋለሁ። እንዴት ታዩታላችሁ? አንድ እናት ሁለት ልጆቿን ይዛ የሆነ ሆቴል ሄደች ወይም ሬስቶራንት ሄደች ወይም ሰው ጋር ሄደች እና አብራት ልጆቹን የምትጠብቅላት ሴት ደግሞ በቃ ማለት በጣም የማይገናኙ አይነት አለባበስ ለብሳ፣ ከዛም ባለፈ ደግሞ በ kitchen ውስጥ የሚሰራ ሽንኩርት ወይም የተለያየ ነገር ሸታ ወጥወጥ አብራቸው ከሰው ሰው ቤት ስትሄድ ሰው እንዴት ነው ይሄንን የሚያየው? ይሄን ለማሰብ በቂ አንድ አእምሮ በቂ ነው። ትንሽ ይከብዳል። እኔ ብሆን በዛ ቦታ የማረገው በምችለው መጠን ንጽህና ይቀድማል ከሁሉ በፊት። ከዛ ደግሞ ያላትን ነገር ቤት መቆየት ከቻለች ቆየች ነው። ግን እንደዚህ ይዛችኋቸው የምትሄዱበት reason ኦች ይኖራሉ። አንዳንድ ቦታ ላይ ትንሽ ሰዓት ተቀምጣችሁ ወይ የሆነ የማትችሉባቸው ነገሮች ይሆናሉ። ይሁን እንጂ አለባበሳቸውን፣ ጽዳታቸውን፣ ንጽህናቸውን ግድ luxury ልብስ መልበስ የለባቸውም። ንጽህናቸውን እንዲጠብቁ እንድትረዷቸው፣ እንድታግዟቸው በትህትና እግዚአብሔርን በመፍራት፣ በበላይነት መንፈስ ሳይሆን እግዚአብሔርን በመፍራት ይሄንን ነገር እንድታረጉ። ምክንያቱም ሰው ዛሬ ሁሌ ባለበት አይቆይም። ነገር የሚገለበጥበት ጊዜ ይመጣል። ብዙ ነገር አይተናል በምድር በህይወት። እና ነገ እነሱ ይሄ አሁን አሰሪዎች የሚረዷችሁ ሰዎች ይሄ life ኣቸው የመጨረሻቸው አይደለም። በቃ ሁሌ ሰራተኛ ሆነው ለእናንተ አይኖሩም። Somehow someday እግዚአብሔር ፈቅዶ ነገራቸው የሚቀየርበት የሚገለበጥበት ነገር ይኖራል። ስለዚህ ሁል ጊዜ በሰውነታቸው አክብራችሁ ያዟቸው። አንዳንድ ጊዜ ሳስበው እግዚአብሔር ምናልባት ሰው የዘራውን እንዲያጭድ እያረገ ያለበት ጊዜ ይመስለኛል። ምክንያቱም ድሮ ድሮ በነበረን ጊዜ፣ እንግዲህ ይሄንን የማወራችሁ የዛሬ 22 ዓመት ምናምን እኔ በነበርኩበት ጊዜ ኢትዮጵያ ውስጥ በቃ 21 22 ዓመት ኢትዮጵያ ውስጥ ሰራተኞች በጣም ነው የሚበደሉት። እኔ በነበርኩበት ጊዜ 50 ዶላር፣ 50 ብር፣ 100 ብር እንደዛ ነገር ነበር የሚሰጣቸው በወር፣ ያን ሁሉ ደክመው፣ ይቅርታ፣ በአመት የሚወጡትም probably በወር አንዴ ለ2 ቀን ምናምን ነው። እና በጣም ሰራተኞች ተበድለዋል በአሰሪዎቻቸው፣ ብዙ ግፍ፣ ብዙ ተንኮል፣ ብዙ ነገር ተደርገዋል። እና አሁን የሆነ ያለውን ነገር የሰራተኛ እጦት፣ የሰራተኛ መወደድ እንደዚህ ብዙ ነገር ስሰማ በቃ ሰው የሰራውን እያጨደ ያለበት ጊዜ ላይ ነው ያለነው። So አሁንም ይሄንን ነገር በትህትና respect በማድረግ ትንሽ አንዳንድ ጊዜ እነሱም ይሄንን ነገር በማየት አሰሪዎቻቸው ላይ advantage ሊወስዱ የሚፈልጉት ነገር ይኖራል። እና እግዚአብሔር እንዳይጠይቃችሁ እናንተ እንደተሰጣችሁ ስልጣን መጠን የማትጠየቁበትን በእግዚአብሔር ዘንድ የማያስጠይቃችሁን የቀናውን ነገር በእነሱ ላይ በማድረግ ጉዟችሁን እንድትቀጥሉ ነው የምነግረው። ይሄንን ሳላሰፍር አላልፍም። አክብሯቸው፣ respect አድርጓቸው። አእምሯችሁ፣ ሕሊናችሁ የማይወቅሳችሁን ነገር ከእነሱ ጋር እንድታደርጉ ነው በዚህ አጋጣሚ encourage ማድረጋችሁ። Balance የሆነ ነገር ይኖራችሁ። ሌላው አንድ ሳልጨምር ማላልፈው በጣም አንድ key የሆነ ነገር ምን አለ፣ የተለያየ ቦታ ይዛችኋቸው በምትሄዱበት ጊዜ እናንተ እየበላችሁ እሷ ከልጆቹ ጋራ እየተሯሯጠች እንዴት ነው የሚሆነው? ከዛ እናንተ በልታችሁ እናንተ ጨርሳችሁ ተነስታችሁ ትሄዳላችሁ። ወይም ደግሞ የሆነ ብቻ ለእኔ ለአእምሮዬ ይከብደኛል። ምንም ነገር አንዳንድ ጊዜ መመገብ እሷም እያለባት ከቦታ ከሰው ሰው ከተለያየ ቦታ ቦታ እየቀያየራችሁ ስትወስዷቸው የእነሱንም መመገብ make sure መሆን አለባችሁ። የእግዚአብሔር ቃል ሰው የዘራውን ያንኑ ነው የሚያጭደው። ስለዚህ እናንተ በእነሱ ጋራ በምትመላለሱበት ሂደት ላይ ዘራችሁ ላይ focus እያረጋችሁ አድርጉ። ይህንን ያልኩበት ምክንያት አሁን ከአንዳንድ ሰዎች ቤት ይዛችኋቸው በምትሄዱበት ጊዜ ልጆች አጫውተው ይብሉ ይጠጡ፣ ምን ያርጉ ምን ያርጉ ምንም እንኳን clue የሌላችሁ ጊዜ ይኖራል። እና እናንተ ከበላችሁ፣ እናንተ ከጠጣችሁ፣ እናንተ ከተዝናናችሁ ከጨረሳችሁ በኋላ ሰው ቤት ሲሆን ማለት ነው ልጆችን በመያዝ በተራችሁ እሷ ደግሞ እድሉን እንድትሰጡ ነው እኔ የምለው። እኔ የማረገውን ነው የምናገረው። እና የሆነ የተለየ ስሜት መሰማት የለባቸውም። ምክንያቱም ነገር ሁሉ ያለው mind ላይ ነው። እያንዳንዱ የምታረጉትን ነገር ሁሉ ይመለከታሉ፣ ያያሉ።
እና disrespect እንደሆኑ፣ አናሳ እንደሆኑ፣ ከእናንተ ጋር በመሆናቸው የበታችነት እንደሆኑ አታሰሟቸው። አንድ ጊዜ ቅድም ባልኩት ላይ ምን አለ፣ ሰው የነበረን ሰዎች ምሳ በልተን ከጨረስን በኋላ፣ ከዛ በኋላ እሷን ደግሞ እናትየው፣ አያት ማለት ነው፣ እኔ ልጁን ይዛለው አንቺ ደግሞ ብዪ ብላ ለስላሳ ይዛ መታ፣ እኛ የበላነውን ምግብ ሁሉ አይነት ነው መታ ከዛ በልታ ጠጥታ እንደገና ወደ ልጅ ጥበቃዋ የሄደችው። እና እኔ በቃ this is it፣ እውነተኛ ሰው መሆንና ማድረግ ያለበት ይህንን ነው ብዬ አምናለሁ። ስለዚህ የምታደርጉትን ነገር ለሰው አእምሮም እየተጠነቀቃችሁ አድርጉ። እንደዚህ አይነት ጣጣ ውስጥ መግባት የማትፈልጉ ከሆነ በቤታቸው እንዲጠብቁ ማድረግ ትችላላችሁ። ከእናንተ ጋር ግን ከሄዱ እናንተ ስትበሉ እናንተ ስትጠጡ ዝም ብለው ተመልካች መሆን ትንሽ ያማል እንደ ሰው። እናንተ በዛ ቦታ ብትሆኑ እስቲ አስቡት። ትንሽ ነካ ያደርጋል። ስለዚህ yeah፣ ይሄንችንም ሳልል አላልፍም። በዚሁ አጋጣሚ ይሄንን ነው ምለው። ከኔ ጋር ስለነበራችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ። Bye for now.